ሰሜን ኮሪያና ደቡብ ኮሪያ ወደ ቀጥታ ጦርነት፣ ጃፓንና ደቡብ ኮሪያ ላይ የተኮሰው ኪም።
조선민주주의인민공화국과의 군사적 대결을 기도한다면 그들은 소멸될 것입니다.
ኢትዮጵያውያን አባቶቻችን የዘመቱበት የኮሪያ ልሳነ ምድር እጅግ ከባድ የሆነ የጦርነት ጥላ አጥልቶበታል። አባቶቻችን ያን ጊዜ ደቡብ ኮሪያን ወግነውና ከነ አሜሪካ ጋር ካበሩት የዓለም መንግስታት ጋር ተዳምረው ጀብድ ፈጽመው ቢመጡም የዘንድሮው የሚጠራን አይመስልም። ምንም እንኳን ደቡብ ኮሪያ በኢትዮጵያ ውስጥ የተለያዩ የልማት ስራዎችን በቀጥታ ህዝብን የሚጠቅም ነገር ላይ ተሰማርታ ብትሰራም፣ አሜሪካን ወግናና እሷን ተገን አድርጋ ኢትዮጵያ ላይ እጇን አነስታለች። አንድነታችንን ተቃርና። አባቶቻችን ለነጻነታችሁ የከፈሉት ዋጋ ይህ ነው ወይ ብለን ብንጠይቃቸው ምን ይሆን መልሳቸው እያልን ቅያሜያችንን መነጋገር ብንጀምር የዛሬው የትንታኔያችን ማረፊያ አቅጣጫውን ይስታልና ወደ ልሳኑ ሰሞነኛ ጉዳይ እንለፍ። የዛሬው ሰሞነኛ የትንታኔ አቅጣጫችን በኮሪያ ልሳነ ምድር ላይ እየተቀጣጠለ ያለውን እሳት ማሳየት ነው። አንድ ቋንቋና ባህል የሚጋሩት ሁለቱ ሀገራት ዛሬ ላይ መሃላቸው በገባው ልዩነት አካባቢውን በከፍተኛ ሁኔታ ሊያጠፋ ወደሚችል የጦርነት እንቅስቃሴ እየተቀየረ ነው። ሰሜን ኮሪያ ከሙከራና ይህም መሳሪያ አለኝ ከሚለው ማስፈራሪያ በላይ በጃፓንም በደቡብ ኮሪያም የጦር መርከቦች ላይ ተኩሳለች። ሰሞነኛ የኮሪያ ልሳነ ምድር በዚህ ብቻም አላበቃ። ከጥቂት ቀናት በፊት ሁለቱ ሀገራት ደቡብ ኮሪያና ሰሜን ኮሪያ የማስጠንቀቂያ ተኩስ እርስ በእርሳቸው ላይ ተተኳኩሰዋል። ዩናይትድ ስቴትስ ደግሞ ይህ ማስፈራሪያ የሶስታችንንም ጥንካሬ ይጨምራል እንጂ አንደነግጥም ብላለች። ምንም እንኳን ተኩሱ እሷ ላይ በቀጥታ ባይሰነዘርም በርካታ ቤዞች በአካባቢው አላትና ቀጣዩ ተመቺ ልትሆን ትችላለች። ሰሜን ኮሪያ ሰባተኛውን አቶሚክ ቦምብ ልትሞክር በሂደት ላይ ናት ብለው ስጋት የገባቸው የሲኦሉ ገዢ በፓርላማቸው የሀገሬ ሕዝብ ሆይ ይህን እወቅ ብለዋል። አሜሪካም የደህንነት ስራዎችን አቅም ያላቸው ሰላዮችንም አሰማርታለች። ለመሆኑ ሰሜን ኮሪያ ምን አስባለች? አካባቢው ላይ ያንዣበበው የጦርነት እንቅስቃሴ ምን ያህል ከባድ ነው? ዘርዘር አድርገን ሰሞነኛውን ጉዳይ እንመልከተው። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከቀናት በፊት የባህር ድንበሬን አቋርጣለች ባለችው የደቡብ ኮሪያ የጦር መርከቦች ላይ የቁምቡላ ማዕት ያዘነበችው ሰሜን ኮሪያ ምንም እንኳን በቀጥታ መርከቡን ባያገኝ፣ ለነገሩ በቀጥታ ለመርከቡ የተነጣጠረም አይደለምና በዙሪያው ባለው ባህር ላይ በማረፍ መርከቦቹን ክፉኛ አስደንግጧል። በተመሳሳይ የደቡብ ኮሪያም የጦር መርከቦች መሳሪያዎቻቸውን ከሰገባቸው እየመዘዙ መተኮስ ጀመሩ። ነገሩ ጦርነቱ የተጀመረ ያህል አስፈሪ ነበር። በርካታ የዓለም ሀያላን ሀገሮች ጦርነቶችን ሲጀምሩ በዚህ መልክ ከሚነሳ የማስጠንቀቂያ መሰል ተኩስ ስለሆነ ነገሩ ማስጠንቀቂያ ቢሆንም አንድ ጉዳት ቢያደርስ በቀል ይወልዳል። በቀል በቀልን እያስከተለ ድብልቅልቅ ያለው ጦርነት ይነሳል። ሰሜን ኮሪያ አካባቢው ላይ ያለው እንቅስቃሴ ምቾት አልሰጣትም። ምቾት አለመስጠት ብቻም ሳይሆን በኢኮኖሚው ከዓለም እንዳገለሏት ሁሉ በጦርነት ነጋሪትና በማስፈራራት ዙሪያዋን ከበዋታልና እሷም አደገኛ የሆነ የመልስ ምት መሰንዘር ጀምራለች። ሌላኛዋ ታላቅ ስጋት አካባቢው የደቀነችባት ደግሞ ጃፓን ናት። የረጅም ርቀት ሚሳይልን ከሳምንታት በፊት በጃፓን ግዛት አሻግራ ያስወነጨፈችው ሰሜን ኮሪያ በጃፓን የጦር መርከቦች ላይም ወደ አካባቢ እንዳትደርሱ የሚል የማስጠንቀቂያ ተኩስም ተኩሳለች። ይህ ጉዳይ አሜሪካን በእጅጉ አሳስቧታል። እንደውም ይህን አካባቢ በቀጥታ በልዩ ትኩረት የሚከታተል ሳተላይቶችን አሰማርታለች። የደህንነት ስጋቱ አይሏልና ልዩ የሆነ ክትትልም እያደረግኩ ነው፣ ምን ያህል የኒውክለር አቅም እንዳለው ኪምም ለማወቅ ከፍተኛ ጥረት ላይ ነኝ እስከ ማለት ደርሳለች። አጠፋችኋለሁ የሚለው ኪም የእውነት ምን ያህል የማጥፋት አቅም እንዳለው ማረጋገጥ አስቸጋሪ ሆኗል። ስለዚህ ልዩ ክትትል እያደረግን ነው ሲሉ በዋሽንግተን ጋዜጣዊ መግለጫ የሰጡት ጆን ከርቤ ተናግረዋል። የደቡብ ኮሪያ የጥምር ኃይል ዋና ኃላፊዎች ከቀናት በፊት የድንገተኛውን የማስጠንቀቂያ ተኩስ መተኳኮስ ተከትለው ሲናገሩ መርከቧ ማለዳ ላይ ቢጫ ባህር ላይ መስመሩን አቋርጣ የነበረ ቢሆንም የደቡብ ኮሪያ ባህር ኃይል በተከታታይ ማስጠንቀቂያ ከተኮሰ በኋላ ወደ ሰሜን አቅጣጫ ዞራ እንድትመለስ መገደዷን ተናግረዋል። ቀደም ሲልም ተደጋጋሚ የማስጠንቀቂያ የመድፍና የሚሳኤል ተኩሶች ሳይቀር የተኮሰችው ሰሜን ኮሪያ ድርጊቷ እጅግ አስፈሪ እየሆነ ይገኛል። በጃፓን ባህር ላይ እንዲሁም በሶስቱ ሀገራት ማለትም አሜሪካን ጨምሮ ጃፓንና ደቡብ ኮሪያ ልምምድ ወቅትም ወደ ደቡብ ኮሪያ የባህር ክልል ላይ ተደጋጋሚ የማስጠንቀቂያ ተኩስ ተኩሳለች። በተጨማሪነትም ከዚህ ጥቃት በኋላ ደግሞ የኪም ጆንግ ኡን ሀገር ሰሜን ኮሪያ ለኒውክለር ሙከራ ዝግጅቷን አጠናቃለች ሲሉ የደቡብ ኮሪያ ፕሬዝዳንት ለፓርላማው በሰጡት መግለጫ ተናግረዋል። ፒዮንግያንግ በ5 ዓመታት ውስጥ ለመጀመሪያ ጊዜ የአቶሚክ ፍንዳታ ሊያደርስ የሚችል ግዙፍ ኒውክለር እያበለጸገች ነው፣ በማንኛውም ሰዓት ልትሞክረው ትችላለች ነው ያሉት። ለሰባተኛው የኒውክለር ሙከራ ዝግጅቷን እንዳጠናቀቀች ደርሰንበታል ሲል ዩን ሱክ ዮል ከአንድ ቀን በፊት ተናግሯል። የኪም ጆንግ ኡን መንግስት የኒውክለር ጦር መሳሪያዎችን አስቀድሞ በሰፊው መገንባት መቻሉና አሁንም የማበልጸግ ሂደቱን ማጠናከሩ ከባድ ስጋት በቀጠናው እንደፈጠረ እንደ ብሉምበርግ ያሉ ዓለም አቀፍ መገናኛ ብዙሃን ሳይቀር እየዘገቡት ይገኛሉ። ዩናይትድ ስቴትስ በበኩሏ ደቡብ ኮሪያና ጃፓንን በማስተባበር ለኒውክለር ሙከራዋ ጥብቅና አንድነት ያለው ጠንካራ መልስ ለመስጠት ቃል ገብተዋል። አንደኛውም ማነሳሻቸው የተባበሩት መንግስታት የደህንነት ምክር ቤት ውሳኔዎችን በማመቻቸትና በማስተባበር እንደሆነ ቢገልጹም ይህ ግን የሚሆን አይመስልም። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ብሔራዊ የደህንነት ምክር ቤት ቃል አቀባይ ጆን ከርቢ ሰሜን ኮሪያ በማንኛውም ጊዜ የኒውክለር ሙከራ ልታካሄድ ትችላለች ብለው እንደሚያምኑ ዋሽንግተን ውስጥ ለጋዜጠኞች ተናግረው ነበር ሰሞኑን። ያ ቢሆንም ግን አንድ ትልቅ እንቅፋት እፊታቸው ተደቅኗል። ዩናይትድ ስቴትስ በዩክሬን ጦርነት ላይ ሩሲያን ለማገልገል የምታደርገው ግፊት አንደኛው ምክንያት ሲሆን፣ ሁለተኛው ደግሞ በቻይና ላይ ያለው ጥላቻ እየጨመረ በመምጣቱ ፒዮንግያንግን በተባበሩት መንግስታት የደህንነት ምክር ቤት ተጨማሪ ማዕቀቦችና ቅጣቶችን አስጥሎ የበለጠ ለማሸማቀቅ አዳጋችና እንቅፋት ሆኖባቸዋል። በተባበሩት ምክር ቤት ውስጥ የቬቶ ስልጣን ያላቸው ሩሲያና ቻይና የቀድሞው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ አማካኝነት ፒዮንግያንግን ማበልጸጉን ለምን አላቆምሽም በሚል ተከታታይ የጦር መሳሪያ ምርመራዎች በኋላ በ2017 ከባድ ማዕቀብ እንደጣሉባቸው የሚታወስ ነው። አሁን ግን ያንን በተለይም ታላቅ የመወሰን ስልጣን ያላቸው ሀገራት አስተባብሮ ማሳካት የሚቻል አይመስልም። 2017 ላይ የኒውክለር መሳሪያ ማበልጸጉን አቋርጧል ተብሎ ቢታሰብም ያ እንዳልሆነ ግን የተለያዩ ማረጋገጫዎች ማውጣቱ የሚታወስ ነው። እንደውም የተሻሻሉና እጅግ የረቀቁ መሳሪያዎችን በበለጠ ፍጥነትና አቅም ማሳካት መቻላቸውን ሲገልጹ ቆይተዋል። ይህንንም በይፋ ገልጸዋል። ለሰባተኛ ጊዜ አሁን ሙከራ ለማድረግ በዝግጅት ላይ የሚገኙት ኪም የትኩረቱን አቅጣጫ ከቻይና ወደ ኮሪያ ልሳነ ምድር አምጥተውታል። በሚሳኤሎቻቸው ላይ የበለጠ አውዳሚ የሆኑ ኒውክለር መሳሪያዎችን ለማስታጠቅ የሚያደርጉት ሙከራ በተለይም ሶስቱን ሀገራት ጃፓን፣ ዩናይትድ ስቴትስና ደቡብ ኮሪያን እንቅልፍ ነስቷል። በተጨማሪም በሰሜን ኮሪያ የዩናይትድ ስቴትስ ዋና base ን ጨምሮ እስከ አህጉር አቋራጭ ድረስ በመጓዝ ለመምታት ታስበው በተዘጋጁ የረጅም ርቀት ሮኬቶች ላይ የሚገጠሙትን የኒውክለር መሳሪያዎች ኃይል ለማሳደግ እየሰራች መሆኑ የማስጠንቀቂያ ተኩሱን ወደ ሙሉ ጦርነት እንዳይወስደው አስግቷል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።